በመጀመሪያ ማህበር የተቋቋመው እዚህ ነው። በ40 ዓመተ ምህረት ወንጌልና ጥምቀት የተካሄደው በማቴዎስ ሐዋርያ እዚህ ነው።
ገዳሙ በሚታዩ፣ በሚዳሰሱና በሚነበቡ በበርካታ ንዋያተ ቅዱሳትና ቅርሶች ተከቧል። አካባቢው እጅግ ጸጥታ የሰፈነበት፣ መንፈስን ለምነና የሚጋብዝ ነው። በትግራይ ክልል ከአክሱም ከተማ ወደ ደቡብ ምዕራብ በሚወስደው መንገድ 12 ኪሎ ሜትር ላይ ይገኛል። የማኅበረ ጻድቃን ዴጌ ጥንታዊ ገዳም። ገዳሙን እየተዘዋወረ ለሚጎበኝ ሰው ገዳሙ ከልደተ ክርስቶስ በፊት መሥዋዕተ ኦሪት፣ በአዲስ ኪዳን ለክርስትና እምነት ፈርቀዳጅ ተግባራት እንደተከናወኑበት በቀላሉ ይረዳል። እኛም እነዚህን ቅርሶች ለአፍታ ተመልክተን ተመልሰን እንደምንመለከታቸው ተስፋ አድርገን ወደ ቤተ ክርስቲያኑ ዘለቅን። የገዳሙ አገልጋዮች ለጎብኚዎች ያመቻቹትን ንዋያተ ቅድሳትና ቅርሶች ከበው ቆመዋል። የንዋያተ ቅዱሳቱንና የገዳሙን ቅርሶች ታሪክ አቆይተን ስለ ገዳሙ አመሰራረት አለቃ ተክሌ ገብረ ሥላሴ የነገሩንን ታሪክ አስቀደምን።
ልደተ ክርስቶስ በፊት በሳባና በሮማይ በባዜን ዘመነ መንግስት መስዋዕት ኦሪት ይሰዋበት ነበር። ከልደተ ክርስቶስ በኋላ በ40 ዓመተ ምህረት ቅዱስ ማቴዎስ ሐዋርያ ከእስራኤል ተጠቅሶ በደመና ሰማይ እና መጥቶ አክሱም ገባ። ከገባ አንድ ሰው ካገኘው ነገስታቱ የት አለህ ብሎ ሲጠይቀው፣ ነገስታትና ሰራዊት ብሎ ሲጠይቀው ወደ ታች ነው ወርደው የምታገኘው አለው። እዚህ ቦታውን መጥቶ ነገስታትና ሰራዊት ህዝቡ ካገኛቸው የሐዲስ ወንጌል ትምህርት ሲያስተምራቸው የዚህ ባላባቶች ሳፎርና ሴፌር የተባሉ አዋቂዎች ምሁራን የሐዲስ ወንጌል ትምህርት አንቀበልም ብሎ እና ስራየኞች ነበሩ። እምነታቸው ነገስታትና ሰራዊቱ ብሉይ ኪዳን ነበረ። የሐዲስ ወንጌል ትምህርት አንቀበልም ብሎ በፍጥነት በምትሃት አምጥተው ሁለት ዘንዶች እንዲበሉት ብሎ ሰደዱለት። ቅዱስ ማቴዎስ ሐዋርያ ጸጋና ጥበብ ስጦታ በእግዚአብሔር ኃይል ስለተሰጠው እና በመስቀሉ ቢባርካቸው መልካቸው ሳይለወጥ ጠባያቸው እንደ በጎች ሆኑ። በኋላውን የንጉሥ ጽንፈ አርዕድ ልጅ ሞታ ወደ መቃብር ስትገባ በያዘው መስቀል ቢባርካት ወዲያውኑ ተነሳች። አናምንም ብሎ የነበሩ ነገስታትና ሰራዊቱ የነገስታት ልጆች ሶስት አምኖ ተጠመቁ እና በመጀመሪያ ከኢትዮጵያ በ40 ዓመተ ምህረት ወንጌልና ጥምቀት የተካሄደው ይህ ቦታ ነው።
ከገዳሙ ያገኘነው መረጃ እንደሚያመላክተው ሐዋርያው ማቴዎስ በማኅበረ ጻድቃን ዴጌ ንግሥተ ነገሥታት ዘኢትዮጵያ ህንደኬንና ቤተሰቧን ማጥመቁን ያስረዳል። በተመለከትነው በሰማነው ታሪክ እየተደነቅን አለቃ ተክሌ እንደ ተስዓቱ ቅዱሳን በብዙ ሺህ የሚቆጠሩ ጻድቃን ከሮማ አገር ወደ ሀገራችን በመምጣት በዚህ ስፍራ እንደተቀመጡ ወደ ነገሩን ታሪክ አቀናን።
በሶስተኛው ክፍለ ዘመን 65 ዓመተ ምህረት በአስፍህ ንጉሥ ነው የመጡ። እና አንደኛ ጌታችን ኢየሱስ ክርስቶስ በወንጌለ ማቴዎስ በ5 ቁጥር ምዕራፍ ብፁዓን እለ ይሰደዱ በእንተ ጽድቅ እስመ ሎሙ ይእቲ መንግሥተ ሰማያት፣ ስለ ጽድቅ ብሎ የሚሰደዱ ብፁዓን ናቸው፣ የእነሱና መንግሥተ ሰማያት። ሁለተኛ ዘኢኀደገ አባሁ ወእሞ ብእሲቶ ወውሉዶ ኢይክል ይጸመደኒ፣ አባትና እናቱ ሚስቱ ልጁ እህቱ ወንድሙ ያልተወ ሊያገለግለኝ አይችልም ስላለ ነው። ሰምተው መምጣታቸው በዚህ ምክንያት ነው። እና ሲመጡ በመጀመሪያ አገራቸው ሮማ ነው። ብዙ ነው የመጡ ከታናሽ እስያ ከኪልቅያ። የመጡበት ምክንያት ስለ እግዚአብሔር ፍለጋ፣ ስለ እመቤታችን ፍለጋ ነው የመጡ እነዚህ ቅዱሳን። እና ሀገራቸው ካሉ ወርእይዋ ለኢትዮጵያ ብርህተ ከመ ፀሐይ፣ ሀገራችን ኢትዮጵያ ብርሃን ለብሳ ብርሃን ተጓናጽፋ አይተዋት እና መምጣታቸው በዚህ ምክንያት ነው። መጥተው አክሱም ገቡ። ከገቡ በስተ ሰሜን ሐውልት ጀርባ ቤተ ቀጠንት የሚባል አንድ ዓመት ከመንፈቅ ያህል ተቀመጡ። ከተቀመጡ ምቾትና ድሎት ተሰማቸው። ታዲያ እኛ የመጣን በምነና ነው፣ አገራችን ብዕል ያለውን ትተን የመጣን በምነና ነው። እንግዲህ ሱባኤ እንግባ ብሎ ሱባኤ ገቡ፣ ጾም ያዙ። ከሱባኤ በኋላ እግዚአብሔር አምላክ አንድ ነገር እንዲያሳየን ብሎ ከሱባኤ በኋላ እመቤታችን ቅድስት ድንግል ተገልጻ በገሃድ እናንተ ወደ አገራችሁ አትሄዱ አትመለሱ ብላ ነገረቻቸው። በኋላውን መላእክት አምጥታ ከሰማያት በእግዚአብሔር ኃይል ሰባት ምሰሶ ከሰማያት እስከ ምድር ብርሃን ተሰጣቸው። እነዚህ ቅዱሳን እና ብዙ ነው ተከፍሎ የሄዱ። ተንቤን ተንሴ የሚባል የሄዱ፣ ግማሾቹ ወደ ሽሬ ቆየጻ ሳሙኤል ቤተ ክርስቲያን ተራራ አለ የሄዱ ተከፍሎ፣ አውራጃ አድዋ አኮሬን የሚባል የሄዱ፣ ብዙ ነው የሄዱ በትግራይ ዙሪያ።
ማኅበረ ጻድቃን ዴጌ በሀገራችን የጽዋ ማኅበር መስርቶ ለመጠጣት ፈርቀዳጅ የሆነ ገዳም እንደሆነ ይነገራል። ማኅበረ ዴጌ የሚለው ቃልም የደጋጎች ሀገር ማለት ነው። ሐዋርያዊው ማቴዎስ የማኅበረ ጻድቃን ማኅበርን ማቋቋሙን በየወሩ በ29 ቀን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ጽዋ እንዲጠጣ ማድረጉንና ቅዱሳኑም የሐዋርያው ማቴዎስን ፈለግ መከተላቸውን አለቃ ተክሌ ያስረዳሉ።
በ29 ቀን እየተሰበሰቡ በጌታችን ኢየሱስ ክርስቶስ ስም ሆኖ ሲጠጡ ሳሉ ከሁሉ የሚወድ እግዚአብሔር አምላክ ፍቅርነታቸውና አንድነታቸው አይቶ ድሃ መስሎ በመካከላቸው ተገኘ። ከተገኘ በኋላ የእነዚህ ቅዱሳን ሙሴ የሚባል ነበራቸው። ይህ ሰው ባለኢት ሀገር ነው የሚለው ገለጸ ጻድቃኑ። ይህ ሙሴ ሰውና እንግዳ አይወድም ነበረ። ለጌታችን ጨርቃማ ሆኖ ቢገኝ ይጠላው ነበረ። በኋላ አንድ ቀን የወይን ጠጅ ሰጥተው አያውቁ ነበረ። በኋላ ጌታችን ለማህበርተኞቹ ማህበርተኛ ሆኖ እንዲታወቅ ጠየቃቸው። ማህበርተኞቹ ፈቀዱለት። በኋላ ቀኑ ደረሰ። ከደረሰ በኋላ እንደ ማህበር ስርዓት ለአሰላፊው ጠርቶ ኧረ እባክህ ቀኑ ደረሰ፣ ውሃ አምጣልኝ አለው። ያ ሰውዬ በጣም ስስታም ስለነበረ አንተ ምን አለህና ቤትህ የማይታወቅ ድሃ ነህ፣ ጨርቃማ ነህ፣ የት አምጥተህ የምትጠምቅ ነው የምታደርገ ነው ብሎ አናንቀው ተመለከተው። የዚህ ከባቢ አንድ እረኛ ከብት ጠባቂ አገኘው። ካገኘው በኋላ አንተ ልጅ ኧረ እባክህ ውሃ አምጣልኝ አለው። እሺ ብሎ ትንሽ ጎንቦውን ይዞ ወደ ታች ዝቅ ዝቅ ብሎ ሲሄድ ወጣ ካለ የጌታችን መጸለያ እዚህ ያለ ወጥታችሁ ታያላችሁ። ከሱ ሆኖ ዘንጉን ከፊት አቅጣጫ ወረወረው። ሄዶ ዘንጉ ከአለት ላይ ተተከለ። ጠርቶ ልጅ ንቀለው አለ። ቢነቅለው ዮርዳኖስ ፈለቀ። በኋላ ጌታችን ልጅ ጠርቶ ቀድተህ አምጣልኝ አለው። በትንሽ ጎንቦውን ይዞ ካመጣለት እስከ በዓል ድረስ አቆየው። ካቆየው በኋላ እነዚህ ቅዱሳን መናንያን ባህታውያን 30 ምዕት ቅዱሳን ምን ሊያበላን ነው፣ ምን ሊያጠጣን ነው ሳይሉ አንድ ሳይቀር ሁላቸው በህብረት ተሰብስበው መጡ። ወረከብዎን ለመሳብክት ዕራቆን፣ ጋኖች የሚጠጡበት የነበሩ 12 ነበሩ። በፊታቸው ልጁ ጠርቶ ውሃ እንትን ባመጣ ውሃ ጌታችን አጠባቸው ጋኖች። በኋላ ሳይሞሉ ሳሉ ጌታችን በመስቀሉ ቢባርካቸው የወይን ጠጅ ሞልተው ተገኙ። ከተገኙ በኋላ እነዚህ ቅዱሳን ቢቀምሱት በጣም ጣፋጭ ግርም ስለነበረ በጣም ተደነቁ። ወይኑ ከመ ዘነከራ አስደናቂ ሆኖ ተገኘ ይላል። እና በኋላ ቅዱሳኑ ዋ እንግዲህ ታዲያ ይህ እንግዳ ሰው መስለብኝ ነበር፣ ራሱ የበቃ ነው፣ ሳንወድለው አንቀርም፣ ወይ ከነቢያት ወይ ከሐዋርያት ወይ ከቅዱሳን አንድ ነው፣ ሳንወድለው አንቀርም ብሎ ከእግሩ ወድቀው ለመኑት። ባርኮ አስነሳቸው። ካስነሳቸው በኋላ እግዚአብሔር አምላክ የምህረት አምላክ ሊምረው ብሎ ሲጠይቀው አንተ ለእኔ ሰጥተህ አታውቅም፣ ከእነዚህ ቅዱሳን 1 ዓመት ከ6 ወር ሲጓዝ አለው። ያ አሰላፊ ደፋር ርጉም ስለነበረ እኔ እሰጣለሁ ነበር ብሎ የሐሰት ቃል መለሰ። ቅዱሳኑ ጠርቶ አንተ ለዚህ እንግዳ አልሰጠህም የሚለው ቃል ተናገር አሉት። እኔ እሰጣለሁ ነበር ብሎ የሐሰት ቃል መለሰ። በኋላ ጌታችን ለሁሉ የሚያናግር በየትኛውን የሰጠህን አለው። ሄዶ የሚጠጡበት የነበሩ ቅዱሳኑ ሸክላ ነው፣ ከሸክላ አንድ ሸራፋ አምጥቶ በዚህ ነው አለ። እሺ ትቅረብና ትመስክርብኝ አለ እግዚአብሔር አምላክ። እና በኦሪት ዘመን ለሁሉ የሚያናግር አምላክ እድግቱ ለበለዓም መሰግል እንደ ሰብእ አንደበት ሆና ተናገረች በእስራኤል ቦታ። በኋላ ዘመን ጌታችን ኢየሱስ ክርስቶስ በሐዲስ ወንጌል ጌታችን ኢየሱስ ክርስቶስ ነበቡ አእባን በምድረ ዮሳፍጥ፣ ጌታችን ኢየሱስ ክርስቶስ ኢየሩሳሌም ሲገባ በቃል ሰብአዊ ድንጋዮች አምላካቸው አመሰገኑት። በሁለተኛ ደረጃ ይህች ጽዋ በማህበረ ዴጌ ውስጥ ሆና በመጀመሪያ አንድ ስንዝር ነበረች። ከስንዝር ተነስታ ምዝዝ ብላ አፍ አውጥታ እንደ ሰብእ አንደበት ሆና ወነበበት ይእቲ ጽዋዕ ወትቤ ስምዕየ እግዚአብሔር ኢሰትየ ብየ ኢአኀዘኒ በእዴሁ ወኢለከፈኒ በከናፍሪሁ ዘሰ ዘፈጠሮን ቦቶን ኵሎ ዓለማተ ዘእንበለ ዘይሬእየኒ በእደ ካልኣን ብላ መሰከረች። ሰውን እንስሳትን ጾራ የምትሄድ ምድር ለሙሴ ልትጾራ አልቻለችም። ከነበረበት ቦታውን ምድር ተከፍታ ከነ ልጁ ዋጠቻቸው።
እየተንቀጠቀጠች ከስንዝር ተነስታ ጨምራ 80 ሴንቲሜትር ጨምራ አድጋ እኔ አውቃለሁ ሰማይና ምድር የፈጠረ አምላክ በመሆኑ ብላ እሷ ተናገረች።
ጠቢቡ ሶሎሞን የጻድቅ መታሰቢያ ለበረከት ነው በማለት እንደተናገረው ገዳሙ የቅዱሳኑ በረከት የማይለየው መሆኑን ገድለ ጻድቃንን በመጥቀስ አለቃ ተክሌ የነገሩን ቃል ኪዳን አለ።
ቦታችሁ መጥቶ የሳመ እንደ ኢየሩሳሌም ሄዶ የሳመ ነው አድርጌላችኋለሁ አላቸው። በስማችሁ ድሆች የረዳ፣ በስማችሁ ያለበሰ ያጎረሰ፣ ቤተ ክርስቲያኖች ሆነ በስማችሁ የሰራ ያሰራ እስከ 10 ምዕት ትውልድ ድረስ ምሬያችኋለሁ ብሎ ቃል ኪዳን ሰጣቸው። እዚህ የተደረገው ጥር 29 ቀን ነበረ። በነገታው 30 ጥር ሞቴአችሁም እስከ ምጽአተ ዓለም ድረስ ስውራን ሆኖ ብሎ ሰወራቸዋል። በኦሪት ዘመን ሄኖክ፣ ዕዝራ፣ ኤልያስ፣ በሐዲስ ወንጌል እንደ ዮሐንስ ወልደ ነጎድጓድ የሚሰወሩ ቅዱሳን ግልጽ ነውና እነዚህ ቅዱሳን 30 ምዕት በአካለ ሥጋ ሰወራቸዋል ምድረ ሕያዋን ይላል።
በማኅበረ ጻድቃን ዴጌ ጥር 30 ቀን በቦታው የነበሩት ጻድቃን መሰወራቸውም ይታሰባል።
አንደኛ ጌታችን ኢየሱስ ክርስቶስ ያስተማረበት እዚህ ትልቅ ደንጊያ አለ። እዚህ ወጥታችሁ ታያላችሁ። ሁለተኛ 30 ምዕት ቅዱሳን የተሰወሩበት ቦታ ስፍራ ጻድቃን የሚባል ከሱ ጋር አለ። እብዶች መጥቶ በሰንሰለት ታስሮ እዚህ ከዳሰሱ ከማየ ዮርዳኖሱ መጥቶ ከጠጡ ከታጠቡ ወዲያውኑ ተጨምሮ ይፈወሳሉ፣ ይድናሉ፣ በሰላም ወደ አገራቸው ተመልሶ ይሄዳሉ ይላል ገድለ ጻድቃኑ ታሪክ ይህ ይናገራል። ላይኛው ጥንታውያን ስዕል አሉ በዚህ በቀኝ ዙር። ሶስተኛ ጌታችን ማስቀመጫ ያለ ከሱ ሆነ ዘንግ ወርውሮ ያፈለቀ ዮርዳኖሱ የሰየመው ማየ ጸሎት ይገኛል። ምን ይላል ከገድለ ጻድቃኑ? አንቅዐ ልቦሙ እግዚአብሔር ውስተ መካነ ዝክሮሙ ለእሙንቱ ጻድቃን ዘዴጉየ ወይእቲ ወፅአት ወኮነት መድኃኒተ ለሕዝበ ኢትዮጵያ። እቺ በፈለቀች ጊዜ የኢትዮጵያ በሽተኞች ከምስራቅ፣ ምዕራብ፣ ሰሜን፣ ደቡብ መጥቶ ከታጠቡ ወዲያውኑ ይፈወሳሉ፣ ከጠጡ ይድናሉ፣ በሰላም ወደ አገራቸው ተመልሶ ይሄዳሉ ይላል ገድለ ጻድቃኑ። ካለ ዘንጉን ሄዶ ከአለት ላይ ተተከለ። እዚህ ዋና ምንጭ እዚህ ነው ያለው። እዚህ አዎ፣ ውስጥ ውስጥ ነው ያለው ዋና ምንጭ እዚህ።
ግባ ጠጋ በል።
አዎ። እና ሄዶ ተተከለ። ንቅለ ዓለት ቢነቅለው ዮርዳኖስ ፈለቀ። ከሱ ነው የሚወርደው ወደዚህ። አራተኛ ጽዋውን የመሰከረችው እዚህ አለ። አምስተኛ ከሱ ጋር መስቀሉ ይዘት ቀዋሚ ዕፀ መስቀል አለ። ከታቦቱ ታቦተ ማርያምና መስቀል በእመቤታችን ፈቃድ ነው ይዞት የመጡ በ3ኛው ክፍለ ዘመን 65 ዓመተ ምህረት።
ስድስተኛ የሚወቅጡበት የነበሩ የድንጋይ ሙቀጫ አለ፣ ወጥታችሁ ያላችሁ። እነዚህ ቅዱሳን 30 ቅዱሳን መናንያን ባህታውያን በስራቸው ጊዜ ለጣላ፣ ለሻማ፣ ለቅቤ በዚህ ነው የሚጠቀሙ የነበሩ። መናንያን ባህታውያን ቅዱሳን 30 በዚህ ነው የሚጠቀሙ የነበሩ ቅዱሳን። ሰባተኛ በማህበራቸው ጊዜ የሚያወኩበት የድንጋይ ገበታ አለ። ይህ በመጀመሪያ በ40 ዓመተ ምህረት ቅዱስ ማቴዎስ ሐዋርያ ፊተኛ መጥቶ ነገስታትና ሰራዊቱ ወንጌል እዚህ ነው የተካሄደው። ጥምቀትና አምኖ ተጠመቁ የምንለው የነገስታት ሶስት ቅድስት ኤፍነግንያ ዘርእሱ አርፋክሰድ የጽንፈ አርዕድ ልጅ አምኖ ተጠመቁ እዚህ ቦታ እና ጥምቀትና መጥቶ ወንጌል ሰብኮ ሲያስተምር የዚህ ባላባቶች ሳፎርና ሴፌር የተባሉ አዋቂዎች ምሁራን የሐዲስ ወንጌል ትምህርት አንቀበልም ብሎ በፍጥነት በምትሃት አምጥተው ሁለት ዘንዶች እንዲበሉት ብሎ ሰደዱለት። ቅዱስ ማቴዎስ ሐዋርያ ጸጋና ጥበብ ስጦታ ኃይል በእግዚአብሔር ኃይል ስለተሰጠው በመስቀሉ ቢባርካቸው መልካቸው ሳይለወጥ ጠባያቸው እንደ በጎች ሆኑ። በኋላውን የንጉሥ ጽንፈ አርዕድ ልጅ ሙታ ቅድስት ኤፍነግንያ በመስቀሉ ወደ መቃብር ሄደ ቢባርካት ወዲያውኑ ተነሳ። የነገስታት ልጆች ሶስት ልጆች ነገስታትና ሰራዊቱ አምኖ ተጠመቁና ወንጌልና ጥምቀት የተካሄዱ በመጀመሪያ ይህ የድንጋይ ገበታ። በሶስተኛው ክፍለ ዘመን 65 ዓመተ ምህረት ቅዱሳን መጥቶ ማህበር አቋቁሞ በጌታችን ኢየሱስ ክርስቶስ በማህበራቸው ጊዜ የሚያወኩበት የነበረ የድንጋይ ገበታ እና ይህ የተፈለፈለ ድንጋይ ሁለት ትርጓሜ የያዘ ነው። በየዘመኑ በየክፍለ ዘመኑ። ስምንተኛ በ40 ዓመተ ምህረት ቅዱስ ማቴዎስ ሐዋርያ መጥቶ ወንጌል ሰብኮ አስተምረዋል። ይህ ቦታ የእሱ መስቀል ብረት መስቀል አለት ያላችን እንደቁመሰ። ዘጠነኛ ይህ እርሻ ቤተ ክርስቲያን ዙሪያ ዝናብ ሲዘንብ ጊዜ ልጆች ቢያዩ ርዕሰ ዮሐንስ የሚባል የንግሥተ ሳባና የሮማይ ንጉሥ የባዜን ንጉሥ ነገስታት ከነ ዘውዳቸው ጳጳሳት ከነ አክሊላቸውና ከነ መስቀላቸው የተሳሉበት ስዕል የሚያሳይ በእንግሊሽ የተጻፈው እዚህ ዙሪያ ቤተ ክርስቲያን ይገኛል። በኦሪት ዘመን የነገስታት ቦታ በመሆኑ ራሱ ይመሰክራል። 10ኛ ይህ ቦታ ማህበረ ዲየጉ የጥንታዊ ገዳም በአራተኛው ክፍለ ዘመን 85 ዓመተ ምህረት በአጼ ካሌብ ዘመነ መንግስት እንደተገደመ ራሳቸው እንደገደሙት በአክሱም መጽሐፈ ክብረ ነገሥት ተጽፎ እንደሚገኝ እዚህ የሚፈልግ ኢትዮጵያዊ ሄዶ ተረጋግጦ ተላልፎልናል። ለማየት የሚችል መሆኑን በዚህን ጽሑፍ እንገልጣለን ይላል።
ውድ ተመልካቾቻችን፣ ስለ ማኅበረ ጻድቃን ዴጌ ጥንታዊ ታሪክ ከብዙ በጥቂቱ አቀረብን። ቀሪውን በገዳሙ በመገኘት የበረከቱ ተካፋይ በመሆን ትጎበኙ ዘንድ መልእክታችንን በማስተላለፍ ዝግጅታችንን አበቃን። ሰላም።